ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ የሚጣፍጥ ቀላል ቁርስ አሰራር ይዤላችሁ መጥቻለሁ። በመጀመሪያ ድንች እንከትፋለን። በተቻለ መጠን ሳይዙ እኩል ቢሆን ቆንጆ ነው፣ እኩል እንዲበስልልን። በመቀጠል ቀይ ሽንኩርት ወይም በዚህም color በነጭ መሆን ይችላል። በዚህ መልኩ እንከትፋለን። ቲማቲም 2 ፍሬ እንደዚህ እንቆርጣለን። ይህን ካዘጋጀን በኋላ መጥበሻችን ላይ ዘይት እናደርጋለን። ዘይቱ በደንብ ጋል ሲል ድንቹን እንጨምራለን። ድንቹ ቀላ ብሎ እስከሚበስል በመሀል በመሀል እያገላበጥን እናበስለዋለን። ልክ እንደዚህ ሲሆንልን የከተፍነውን ሽንኩርት እንጨምራለን። ሽንኩርቱንም ትንሽ ከድንቹ ጋር ከጠበስነው በኋላ በመቀጠል ቲማቲም እንጨምራለን። ቲማቲሙን 1-2 ደቂቃ እንጠብሰዋለን። ቲማቲሙ ትንሽ ከተጠበሰልን በኋላ በመቀጠል አረንጓዴ ሽንኩርት ወይም ደግሞ ባሮ መጠቀም እንችላለን። ቀለል ስናደርገው ደግሞ የኢትዮጵያ ሀበሻ ቃሪያ ማድረግ እንችላለን። ከዛ እንጨምራለን። እንዶ በርበሬ ትንሽ ለጣዕም፣ ጨው እናደርጋለን። ይህንን አንድ ላይ እናዋህደዋለን። አሁን ሙቀቱን አነስተኛ ላይ እናደርገውና እንቁላል መሀል መሀል ላይ ቁጭ ቁጭ እናደርጋለን። እንቁላላችንን ካደረግን በኋላ ከድነነው አንድ 7-8 ደቂቃ ሲበስልልን እንቁላሉ ከፍተን እናቀርባለን። ከፈለጋችሁ ከዳቦ ጋር እንዲሁም ባዶ መብላት ትችላላችሁ፣ ከሩዝ ጋር መብላት ትችላላችሁ። በጣም ነው የሚጣፍጠው። እናንተም ቤታችሁ ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ አመሰግናለሁ። አስተያየታችሁን ጻፉልኝ። አዲስ ከሆናችሁ የምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ follow ማድረጋችሁን አትርሱ። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው።